እሺ፣ እንግዲህ ከላይ ለመመልከት እንደሞከርነው የተመለከትነውም እንደመጣ ነው የልቅሶ ስነ ስርዓትን አይተናል። ከዛ የቀብርንም አይተናል እንዴት እንደሆነ ስነ ስርዓቱ። ከዛም በኋላ ስለ እጅ መታጠብ ተመልክተናል። ከዛ የሚቀጥለው ደግሞ ሳልስት ነው። ይሄ ሳልስት ምንድን ነው? እንዲሁ ሳልስት ከዛ በኋላ 7 ቀን ከዛ 12 ቀን እያለ ይቀጥላል እና ይሄ ሳልስት ምንድን ነው የሚለውን ለመመልከት አጠር ላለች ደቂቃ እንግዲህ ከቀብር በኋላ ሶስተኛው ቀን ሳልስት ይባላል። ይህም የግዕዝ ቃል ሲሆን ሶስተኛ ማለት ነው። በሶስተኛው ቀን ወደ መቃብሩ ስፍራ መሄድ ይገባል። ይህም የሞተ ሰው ትንሣኤ እንዳለው እንደሚነሳ ለመመስከር ነው። ይህም ከሶስተኛው ቀን የጌታ ትንሣኤ የመጣ ነው። እናስተውል እንግዲህ ሳልስት የምንለው ወይም ሶስተኛ ቀን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ትንሣኤ ጋር የመጣ መሆኑን ማስተዋል ያስፈልጋል። ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብር መጡ ብሎ በማርቆስ ወንጌል ምዕራፍ 16 ከቁጥር 2 ላይ ተቀምጧል። እንግዲህ ገብተው ያው የጌታን የኢየሱስን ስጋ አላገኙም ብሎም በሉቃስ ወንጌል ምዕራፍ 24 ከቁጥር 1 እስከ 4 ላይ ተቀምጧል። ስለዚህ ሳልስት ምንድን ነው የሚለውን በዚች 2 ደቂቃ እንኳ በማትሞላ አጠር ባለች ሀሳብ ላይ እንግዲህ ለመግለጽ ሞክሬያለሁ። ሁላችንም እንግዲህ ግንዛቤው እንዲኖረን እፈልጋለሁ። እስኪ ስለ ነጭ ክር ደግሞ ልቀጥል።